በወላይታ ብሔር ዘንድ ከአሮጌው ዘመን ወደ አዲሱ መሸጋገሪያ ብስራት ተደርጎ የሚቆጠረው የግፋታ በዓል የማጠቃለያ መርሃ ግብር የፌዴራል መንግስት ከፍተኛ አመራሮች፣ ከተለያዩ ብሔረሰቦች የተወከሉ እንግዶች እንዲሁም ደግሞ በርካታ ቁጥር ያላቸው የወላይታ ብሔር ተወላጆችና የአካባቢው ማህበረሰብ በተገኙበት በወላይታ ሶዶ ሁለገብ ስታዲየም በድምቀት ተከብሯል። የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ እንዳስታወቁት የወላይታ ብሔር የዘመን መለወጫ የሆነው የግፋታ በዓል በአሮጌው ዘመን የተፈጠሩ ቁርሾና ቂም ልባዊ በሆነ እርቅና ወንድማማችነት በማደስ የሚቀበሉበት የይቅርታና የሰላም በዓል ነው።
ጊፋታ ትርጉሙ በኩር ወይም መጀመሪያ ማለት ሲሆን በዓሉ በወላይታ ሕዝብ ባህላዊ የዘመን አቆጣጠር መሰረት በማድረግ ቀናትን በሳምንታት፣ ሳምንታትን በወራት እያሰላ የወቅቶች መፈራረቅን ተከትሎ ከጭጋጋማውና ዝናባማው የክረምት ወራት አሉታዊ ባህሪያት ተጋፍጦ ለብርሃን የሳር ልምላሜና የአበቦች ፍካት እንዲሁም የወንዞች ሙላት መቀነስ ተከትለው አዲሱን ዓመት መግባቱን የሚያበስሩበት፣ የሰላም እሴቶች ትርጉም ባለው መልኩ አቅም አግኝቶ አዲስ ተስፋ ሰንቀው ግለሰብ በቤተሰብ፣ ቤተሰብ በማህበረሰብ አንድ አሃድ ሆኖ የሚወጣበት ባህላዊ ባህላችን ነው።
የወላይታ ሕዝብ የሀገርን ሉዓላዊነትና የግዛት አንድነትን የማስከበር ረዥም ልምድ ያለው ነው ያሉት ዋና አስተዳዳሪው የኢትዮጵያን ብሔራዊ ክብር ለማዋረድ በትዕቢት የተነሳውን የአሸባሪን ህወሓት ቡድን ለማንበርከክ ለሚደረጉ ሀገራዊ ጥሪዎች የወላይታ ሕዝብ እንደከዚህ ቀደሙ ሁሉ በብቃት እንደሚሰለፍ አረጋግጠዋል።
በየትኛውም የሀገራችን ክፍል ተዘዋውሮና ሰርቶ መክበር የሚቻለው የሀገር ግዛት አንድነት በውል ሲከበር መሆኑን የወላይታ ሕዝብ በጽኑ ያምናል። ስለሆነም ሕዝባችን ለሀገር ክብርና ሕልውና ከዚህ ቀደም በብቃትና በኩራት ሲወጣ የነበረውን አኩሪ ጥረትን አጠናክሮ ይቀጥላል።
ግፋታ በዓል የመላ ኢትዮጵያና የዓለም ማህበረሰብ የማይዳሰስ ቅርስ እንዲሆን በቅንጅት መስራት እንደሚገባም አስታውቋል።
የወላይታ ብሔር የዘመን መለወጫ ጊፋታ በዓል በዓለም አቀፍ የማይዳሰሱ የሰው ልጆች ወካይ ቅርስነት ተመዝግበው የጋራ ሀብት መሆን ያለበት ድልብ እሴቶች ባለቤት ነው። ስለሆነም የቅርስ ጥናትና ጥበቃ ባለስልጣን ጉዳዩን በቅርበት በመከታተል ወደ ተፈለገው ግብ በማድረስ ታሪካዊ ኃላፊነቱን እንዲወጣ በወላይታ ሕዝብ ስም እጠይቃለሁ።
በረዥሙ የኢትዮጵያ ታሪክ ውስጥ ወላይታ የራሱ አሻራ ያለው የታሪክ ሀገር ነው ያሉት የቅርስ ጥበቃ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው ታደሰ የግፋታን ባህል በዩኔስኮ ለማስመዝገብ በቅንጅት ይሰራል ብለዋል።
እንዲህ አይነት የማይዳሰስ ባህል የሰው ልጆች ባህል ወካይ ዝርዝር ውስጥ መግባቱ አይቀርም። ጊዜ ግን ይፈጃል። ቅርስ ጥበቃ ባለስልጣን ከቱሪዝም ሚኒስቴር ጋር በመሆን የሚቻለውን የሚያደርግ መሆኑን እዚህ ላይ መግለጽ እወዳለሁ።
የባህልና ስፖርት ሚኒስትር ዴኤታ ወይዘሮ ወርቅነሽ ብሩም ሚኒስቴር መስሪያ ቤታቸው ተገቢውን ድጋፍ እንደሚያደርግ ገልጸዋል።
እኛም የባህልና ስፖርት ሚኒስቴር ቅርስ ጥበቃ ባለስልጣን ጋርና ጉዳዩ ከሚመለከታቸው ዩኒቨርሲቲዎች አሰራሩንና ሕጉን በጠበቀ መልኩ በዩኔስኮ ለማስመዝገብ እኛም ካጠገባችሁ ስለምንሆን በርቱ፣ ተበራቱ፣ ቀጥሉበት።